የሰበታ ከተማ ከአዲስ አበባ 24 ኪሎ ሜትር ላይ የምትገኝ ከተማ ናት። ከተማዋ በተለያዩ የስራ መስኮች የተሰማሩ ከ900 በላይ ኢንቨስተሮች ከ23 ቢሊዮን ብር በላይ መዋለ ንዋይ በማፍሰስ በስራቸው ከ60 ሺ በላይ ለሆኑ ወጣቶች የስራ እድልን ፈጥረውባታል። የበርካታ ብሔር ብሔረሰቦች መገኛ እንደሆነች የሚነገርላት የሰበታ ከተማ አሸባሪው ህወሓት በሀገሪቱ የከፈተውን ጦርነት በመቃወም ለሀገር መከላከያ ሰራዊት የከተማዋ ነዋሪዎች የበኩላቸውን ድጋፍ ሲያደርጉ መቆየታቸውን ነው የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ የሚናገሩት።
90 የሚደርሱ ሰንጋዎችን ለመከላከያ ሰራዊታችን ድጋፍ ያደረግንበት ሁኔታ ነው ያለው። ወደ 20 የሚደርሱ በጎችንም ለጀግናው መከላከያ ሰራዊታችን ድጋፍ የተደረገበት ሁኔታ ነው ያለው። ከዛም በዘለለ እንግዲህ በእውቀትም በገንዘብም በሀሳብም የከተማችን ነዋሪዎች ከመከላከያ ሰራዊታችን ጎን መሆናቸውን በተለያየ ሁኔታዎች ሲገልጹ ነው የነበረው። ወጣቶቻችን የተለያዩ ስራዎችን ሲሰሩ ነው የነበረው። በአንድ በኩል ለመከላከያ ሰራዊታችን የሚያስፈልገውን ድጋፍ በማሰባሰብ፣ በማቀናጀት፣ በመምራት በኩል ትልቅ ሚና ነው ሲጫወቱ የነበረው። ከዚህ በተረፈም ወደ መከላከያ ሰራዊትም ለመቀላቀል ብዙ ወጣቶች ወደ ማሰልጠኛ የገቡበት ሁኔታ ነው ያለው።
አሸባሪው ህወሓት ባለፉት 3 አስርት ዓመታት በሀገሪቱ ከፍተኛ የሆነ ውድመትን ሲያስከትል መቆየቱን የገለጹት ከንቲባው አሁንም ህጻናትን ለእኩይ ዓላማው ሲጠቀምባቸው እየታየ ነው፣ ይህም ዝም የሚያስብል ጉዳይ አይደለም ሲሉ ከንቲባው ይናገራሉ።
ህጻናቶችን በአሺሽና በአደንዛዥ እጽ ወጣቶችን ወደ ጦርነት እየማገደ ያለበት ሁኔታ ነው ያለው። ይሄ እጅግ በጣም የሚወገዝ ተግባር ነው ማለት ነው። ከሰብአዊነት የወጣ ተግባር ነው ማለት ነው። ስለዚህ እንዲህ አይነት ኃላፊነት የጎደለ ተግባር የፈጸመ ቡድን ማንም ቢሆን ማንም መኮነን ያለበት ነው።
የውጭም ሆነ የውስጥ አሸባሪዎች እስኪጠፉ ድረስ የሰበታ ከተማ ነዋሪዎች ከመከላከያ ሰራዊት ጎን በመሆን የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ከንቲባው ገልጸዋል።
ለመከላከያ ሰራዊታችን የምናደርገው ድጋፍ አንዴ ድጋፍ አድርገን የምናቆመው ነገር አይደለም ማለት ነው። በቀጣይነትም የተለያዩ ድጋፎች እየተደረጉ ነው። በተለይ ደግሞ አሁን አሁን ያው እነኚህ ሁለቱ አሸባሪ ቡድኖች በጋራ ቅንጅት ፈጥረው ይህን ሀገር ከውስጥም ከውጭም ሀገር ወዳድ ካልሆኑ አካላት ጋር ተቀናጅተው እቺን ሀገር ለማፈራረስ ሌት ተቀን እየሰሩ ያለበት ሁኔታ ነው ያለው። በተለይ ደግሞ ኦነግ ሸኔ በኦሮሞ ሕዝብ ስም ለኦሮሞ ይታገላለሁ እያለ፣ ለኦሮሞ ነጻነት ይታገላለሁ እያለ ይህ አሸባሪ ቡድን ኦሮሞን ሲገድል ሲያጉላላ የነበረበት ሁኔታ ነው ያለው። ስለዚህ ይሄም ቡድን ከኚህ ጋር መሰለፋቸው ህብረተሰባችን እውነት ለመናገር ከሆነ ቁጭት የፈጠረበትና ይሄንንም ኃይል ጠራርገን ማውጣት አለብን የሚል ጽኑ እምነት ነው ያለው ህዝባችን።
የሰበታ ከተማ ከንቲባ አቶ ብርሃኑ በቀለ ከአዲስ ሚዲያ ኔትወርክ ጋር በነበራቸው ቆይታ የከተማው ነዋሪ በገንዘብም ሆነ በአይነት የሀገር መከላከያ ሰራዊትን ለመደገፍ እያደረገ ላለው አስተዋጽኦም ምስጋናቸውን አቅርበዋል።